ጉድ ሳይሰማ መስከረም አይጠባም አሉ። መጀመሪያ በሰራው ቪዲዮ እኮ እኔ ተናግሬ ነበር። በአብርሽ ሩታ ላይ የተሴራ ሴራ አለ ብያችሁ ነበረ። ዛሬ ግን እኔ ልሳቅ ልሳቅ ግራ ነው የገባኝ። ውዶችዬ፣ የአብርሽና የሩታ አድናቂ ወዳጅ የሆናችሁ ግን ተረጋጉ፣ ምንም ነገር አትበሉ። እነሱ ቪዲዮ እስከሚለቁ ድረስ እንጠብቃለን። ግን እኔ ትንሽ የፈራውን ነገር ደግሞ እናንተ ራሳችሁ ሩታን ወይ ደብቃችሁ ወይ ደግሞ አግታችኋት እንዳይሆን አብርሽ ይዟት ጠፋ ያላችሁ ዛሬ ቪዲዮ ካለቀቁ ከእናንተ ራስ ላይ የምወርድ አይመስለኝም። ምክንያቱም እንግዲህ እንደሰማችሁትኝ ሩታና አብርሽ የተገናኙት በፍቅር ሳይሆን ለስራ ነው። እሱም ደግሞ የአንድ አመት ውል ተፈራርመው ነው ያለችው እህትየዋ ማለት ነው። አብርሽና ሩታ የአንድ አመት ውል ተፈራርመው አሁን ልትጨርስ አንድ አመቷን አንድ ወር ነው ወይንም ደግሞ በዚህ ሰሞን ትጨርሳለች ነው ያለችው። ይሄ ደግሞ ውሸት ነው። ለምን አብርሽና ሩታ ከተገናኙ ገና 7 ወራቸው ነው። ለምን ማለት እንደው አንቺ ከረሳሹ እንኳን ቪዲዮቸውን ገብተሽ ብታይ እኮ ታውቂው ነበረ። ሲቀጥል ደግሞ መጀመሪያ ላይ የሩታ እህት ሜሉ ነበረች። ከዛ ደግሞ ማዘር መጣች። ሌላ ደግሞ ሶስተኛ እህት ነኝ ባይ ዛሬ መታለች። ለምን ከዚህ በፊት ሰምታችሁ ከሆነ ሲናገሩ እኔ ያለኝ ብላለች ሜላት፣ ሩታና ሌላ ታላቅ ወንድማችን ነው ያለችው። ይቺ ሶስተኛ እህት ከየት መጣች? የት ነበረች? ሌላ ደግሞ ቤተሰቦች በጣም ያስገረመኝና ያስደነቀኝ ነገር ሩታ ከኛ ጋር ስትሆን ምንም አይነት ወሬ አታወራም። አብርሽ የሆነ ነገር አስነክቷታል። እስካሁን የሰሩት የውሸት ቪዲዮ ወይንም ለስራ ነው የተገናኙት። ነገር ግን አሁን የእውነት ለማድረግ እየሞከሩ ነው እንዴ! እና ታዲያ እንደዚህ ከሆነ መጀመሪያ የት ነበራችሁ? ኧረ ተው እናንተ ራሱ ድራማ አትስሩብን በእኛ ላይ፣ የምር ነው የምላችሁ።